መርሀባ። ጥያቄ እንትን ስለ ተየሙም ነበር።
እሺ።
ተየሙም ይሄ የሐዲስና የፊቅሁ ይለያያል፣ አብራርተው እንዲነግሩን ነበር። አሁን የፊቅሁ እንትን አፈር አስነክተህ ምናምን ይላልና አደራረጉን እንድትነግሩን ነበር። ያው ትክክለኛውም ማለት ነው።
ተየሙም ነው።
ተየሙሙን አሁን ይሄ የሐዲስና የፊቅሁ ይጋጫል ምናምን ብለው ነው።
ጠይብ ኢንሻአላህ ጠብቅ። ተየሙም የሚባል ውሃ ሲጠፋ ውዱኡን የሚተካ ተየሙም እንለዋለን። ተየሙም ያው ማሰብ ማለት ሲሆን ጥሬ ቃሉ ቋንቋ ፍቹ ግን ሸሪዓዊ ፍቹ ተየሙም ማለት አንድ ጊዜ እጃችንን ንጹህ አፈር ላይ ጣል እናደርገዋለን። ከዚያ በኋላ እናነሳውና አቧራ በጣም ካለው እንዲህ እናራግፈዋለን። ካራገፍን በኋላ እጃችንን እስከ ላይ መዘቅ አይጠበቅብንም፣ እዚሁ እንዲሁ እናዳርሰዋለን። ይሄን ካዳረስን በኋላ ፊታችንንም ከዚህ ጀምረን ወደ ታች እንዳለ እናዳርሰዋለን። በዚሁ በደረቁ በአንዴ ባነሳነው አፈር ማለት ነው። በዚህ መልኩ ያው ንያው አለን። በውዱእ ቦታ ተየሙም አድርገን ልንሰግድበት መሆኑ ንያ ማድረግ የግድ ነው። ይሄን ካደረግን በኋላ ቀጥታ ወደ ቂብላ ዙረን ወደ ሶላታችን ነው የምንገባው። አንዳንድ በፊቅህ አካባቢ ላይ አተየሙሙ ዶርበታን ብለው የሚያስተምሩት ነገር አለ። ተየሙም ሁለት ጊዜ ነው፣ አንድ ለፊቱ አንድ ደግሞ ለእጁ ማድረግ አለበት። እጁንም ደግሞ እስከዚህ እስከ ላይ እስከ ክንዱ ይበስ የሚል ትምህርቶችን እናገኛለን። የሁለቱንም ማስረጃ ስናያቸው ፊ ሰሒህ ቡኻሪ ያለው ሶሐቢዩ ረዲየላሁ ዐንሁ ይኸው ችግር አጋጥሞት እንደውም በአጋጣሚ ጀናባ ነበር፣ ገላው መታጠብ ነበረበት፣ ውሃ አላገኘም። ውሃ በሚያጣበት ሰዓት ቀጥታ አፈር ላይ ሰው ልብሱን አውጥቶ ተንከባሎ እንደ ገላ መታጠብ መስሎት ማለት ነው። ከዚያ በኋላ ሰግዶ መጣ። ነብዩ አለይሂ ሰላቱ ወሰላም ሲጠይቃቸው ላንተ የሚበቃህ እንደዚህ አድርገህ አንድ ጊዜ መተህ እጆችህና ፊቶችን ካበስክ በቂህ ነበረ በማለት አስተምረውታል። ይሄ ፊ ሶሒህ ቡኻሪ ያለ ሐዲስ ነው። ሌሎቹ ሁለት ጊዜ ያድርግ የሚለው ነገር መሬት ላይ ሁለት ጊዜ ጣል የሚለው እንዲሁም እስከ ላይ እስከ ክንዱ ሁሉ ይበስ የሚለው ሐዲሱ ደካማ ነው፣ ضعيف ነው። ስለዚህ ሶሒሁ እያለ ወደ ضعيፉ የምንሄድበት ምንም አይነት መንገድ የለንም። ضعيف ማለት አንዳንዶች እንደሚረዱት አይደለም። ነብዩ አለይሂ ሰላቱ ወሰላም ተናግረውት ደካማ የሆነ ሐዲስ አለ ማለታችን አይደለም። ከነብያችን ይዘን አወራን የሚሉት ያቀናበሩ ሰዎች ወሬያቸው ተቀባይነት ያለው ባለመሆኑ ያመጡትን ዜና እንቀበላቸውም ማለታችን ነው።